ጠቅላይ ሚኒስትሩ በንግግራቸው መሃል ጣል ያደረጓት ሐሳብ ጥሩ የወሬ ርዕስ ወጥቷታል። ከዶላሩ አጀንዳ ጎን ለጎን ተጨማሪ የመነጋገሪያ ምክንያትም ሆና ብዙ እያስባለች ትገኛለች። ጠቅላዩ ጉዳዩ በሚስጥር መያዙንና እርሳቸው ግን ለመጀመሪያ ጊዜ ይፋ እንዳደረጉት ነበር በአንድ አዳራሽ ውስጥ ለውይይት ለጠሯቸው ከፍተኛ ባለስልጣናትና የቢዝነሱ ዓለም ሰዎች ሲናገሩ የተሰሙት። ሀገሪቱ በጦርነት እየታመሰች ነው። መንግስት ከፋኖና ሸኔ ጋር እየተዋጋ ነው። የትኛውንም አይነት አዲስ ፖሊሲ ስራ ላይ ቢውል ሰላም ከሌለ ሁሉም ከንቱ ስለሆነ መንግስት ይህን ጉዳይ እንዴት ባለ መንገድ መስመር ለማስያዝ አሰበ የሚል ይዘት ያለው ጥያቄ ነበር ለጠቅላይ ሚኒስትሩ ከተሰብሳቢዎች በኩል የቀረበላቸው። ስለ ሰላም አስፈላጊነት በጥቂቱ ሐሳብ ከሰጡ በኋላ ጠቅላዩ ድንገት ወርወር ባደረጉት ማብራሪያቸው እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ካሉ በኋላ አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም፣ ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ነገር ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ብለዋል። በተመሳሳይ እንደዚሁ መንግስት ሸኔ ከሚለውና በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለውን ልዩነት በንግግር ለመፍታት ጥረት እያደረገ ስለመሆኑም ሲናገሩ ተሰምተዋል። እነሆ ጠቅላዩ ይህን ካሉ በኋላ ሲጠበቅ የነበረው የፋኖና የሸኔ ምላሽ ነበረ። በአራት ኪሎ መንግስት ላይ ብረት አንስተው በትጥቅ ትግል የአብይን አስተዳደር ከመንበሩ ለመመንገል እየተዋጉ የሚገኙት ሁለቱ ኃይላት ጊዜያቸውን ጠብቀው ትላንቱን ምላሽ ሰጥተዋል። የሁለቱም ታጣቂ ኃይሎች መግለጫ ተጨምቆ በአንድ አረፍተ ነገር ሲጠቃለል ጠቅላይ ሚኒስትሩ ዋሽተዋል የሚል መልእክት የሚያስተላልፍ ነው። በጎጃም ጠንካራ ይዞታ እንዳለው የሚነገርለት የዘመነ ካሴ ቡድን አንደኛ ዓመት የአማራ አብዮት ሲል የሰየመውን ክብረ በዓል አክብሯል። ታዲያ ይህንኑ ክብረ በዓል አስመልክቶ አርበኛው ዘመነ ካሴ ባስተላለፈው ወቅታዊ መልእክት ጠቅላይ ሚኒስትሩ ከሰሞኑ የሰጡትን አስተያየት አስመልክቶ ዘለግ ያለ ምላሽ አሰምቶበታል። በዚህም ዘመነ ካሴ ስለ ድርድሩ የምናውቀው ነገር የለም፣ እኔ የምመራው ኃይል ከየትኛውም የመንግስት አካል ጋር ድርድር አልጀመረም ሲልም ተናግሯል። ቀጠል አድርጎም አገዛዙ ድርድርን ለማታለል የሚጠቀምበት ነው ሲል ወቀሳ ካሰማ በኋላ በፋኖ ስም ድርድር የጀመሩ አሉ፣ በጓዳ ካገዛዙ ጋር የቀን ተቀን ግንኙነት የጀመሩም አሉ ብሏል። በዚህ የዘመነ ንግግር ውስጥ ስም የተጠቀሰ ባይሆንም የብዙዎች ቀዳሚ ግምት ግን እስክንድር ነጋ ነው። የፋኖን ማዕከላዊ አደረጃጀት እውን ለማድረግ እንቅስቃሴ በተካሄደበት ወቅት እስክንድር ነገሩን በማጣደፍ ራሱን መሪ አድርጎ መሰየሙ ከብዙ የፋኖ እዝ አመራሮች በኩል ነቀፌታን እንዳስከተለበት የሚታወስ ነው። በዚህም የእስክንድር ሸዋ ቡድንና የነ ዘመነ ጎጃም ቡድን መግለጫ በማውጣት እርስ በርስ እስከ መወቃቀስ ደርሰዋል። እስክንድር ከ2 ሳምንታት ግድም በፊት በንባብ ባሰማው የአቋም መግለጫው እነ ዘመነን በስም ሳይጠቅስ ግን ደግሞ ከበድ ያለ ተቃውሞ ያሰሙበትን አካላት በምርጫ በመሸነፋቸው ቅር የተሰኙ ቡድኖች ናቸው ሲል ወርፏቸው ነበር። እነ ዘመነ በምላሹ ባወጡት መግለጫቸው እስክንድርን በሚስጥር ከአብይ ጋር አብሮ የሚሰራና የፋኖ ትግልንም ለማበላሸት ተልዕኮ ይዞ የሚንቀሳቀስ አይነት ሰው አድርገው ነበር ትችት ያወረዱት። በዚህ የተነሳም በእስክንድርና በዘመነ መሃል የነበረው ልዩነት አደባባይ ወጥቶ ሁሉም እንዲያውቀው ሆኗል። እስክንድርም ከፋኖ በኩል ከዚህ ቀደም ያልነበረ ከበድ ያለው ውግዘት ገጥሞታል። እነሆ ከዚያ ጊዜ በኋላ የእስክንድርና ጓዶቹ ድምፅም አልተሰማም። ከዚህ አንጻር ትላንትና ዘመነ ይፋ ባደረገው አቋሙ በፋኖ ስም ድርድር የጀመሩ በጓዳ ካገዛዙ ጋር የቀን ተቀን ግንኙነት የጀመሩ አሉ ሲል መናገሩ በቀጥታ ከእስክንድር ጋር ተያይዟል። ዘመነ በዚሁ ንግግሩ በውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ መንግስት ፋኖ ነን የሚሉ የተወሰኑ ሰዎችን እንደሚያገኝ በመጠቆም መደበኛ የቀን ተቀን ግንኙነት አላቸው፣ እኛ እዚህ ውስጥ የለንበትም ሲልም ተደምጧል። ይህም የመንግስትንና የእስክንድርን ሚስጥራዊ የግንኙነት መረብ የሚያሳይ ነው ነው የተባለው። ዘመነ በዚሁ የቃል አስተያየቱ ስለ ድርድር ተጠይቆ በሰጠው ምላሽ በመርህ ደረጃ ሰላምና ድርድር የሚጠላ ነገር አይደለም። የአራት ኪሎ ስርዓት ግን ለማጭበርበር ነው የሚጠቀምበት። ስርዓቱ ሰላም አይፈልግም ብሏል። እኛ ወንድሞቻችንን በየቀኑ የምንቀብረው ከአብይ ጋር ለመደራደር አይደለም። ድርድር ከተባለ ግን አራት ኪሎን ከሰጡን፣ መንግስታዊ ስርዓቱን ካስረከቡን እንስማማለን ሲልም ተናግሯል። ይህንኑ ሐሳቡን ሲደመድምም ጠቅላይ ሚኒስትር የሚሉት እብድ ሰውዬ ሰሞኑን የተናገረው የእኛ ፕሮጀክት አይደለም በማለት በድርድር ጉዳይ በእነርሱ ወገን የተጀመረ እንቅስቃሴ እንደሌለም ተናግሯል። እርግጥ ጠቅላይ ሚኒስትሩም ቢሆኑ ከተወሰኑ የፋኖ ኃይላት ጋር ነው በሚስጥር እየተነጋገርን ያለነው ስላሉ መንግስት ከሁሉም የፋኖ ቡድን ጋር ንግግር እያደረገ እንዳልሆነ በግልጽ አመላክቷል። ለዚህም የፋኖ ማዕከላዊ አደረጃጀት እውን አለመሆን በምክንያትነት ተቀምጧል። ይህ ለሸኔ የሚሰራል ነው ያሉት ጠቅላይ ሚኒስትሩ። ሸኔ በአንድ ስም ይጠራ እንጂ ብዙ የጎበዝ አለቆች እንዳሉት ይነገራል። ከነርሱም ውስጥ በዋነኝነት ኩምሳ ድሪባ ጃልመሮ የሚመራው ቡድንና የጃል ሰኚ ቡድን ይጠቀሳሉ። የጃልመሮ ቡድን ሰሞንኛውን የጠቅላዩን ንግግር ተከትሎ በሰጠው ምላሽ ልክ እንደ ፋኖ ሁሉ በሚስጥር ከመንግስት ጋር እየተደረገ ነው ስለተባለው ድርድር የማውቀው ነገር የለኝም ነው ያለው። አያይዞም ብልጽግና ዋሽቷል፣ ሆኖም በኦሮሚያ ክልል ባለው ቀውስ ዙሪያ ሀቀኛ ንግግርና ውይይት ለማድረግ ዝግጁ ነኝ ሲል አስታውቋል። ወደ ፋኖ ጉዳይ ስንመለስ የበዙ የፋኖ ሰዎች ባገኙት አጋጣሚ ሲናገሩ የድርድርን ጉዳይ ወደፊት እናስብበታለን፣ ለአሁኑ አደረጃጀታችንን ማጠናከራችንና በአውደ ውጊያ መግፋታችን ነው የኛ ወሳኝ ጉዳይ ይላሉ። ከዚህ አንጻር በፋኖ በኩል በአመዛኙ ከመንግስት ጋር ለመደራደር የሚደረግ ጥድፊያም ሆነ ብርቱ ፍላጎት የለም። መንግስት በአንጻሩ ከግራም ከቀኝም ያለው ጫና በቶሎ ችግሩን በሰላማዊ መንገድ ለመፍታት ከጊዜ ጋር ሩጫ ውስጥ እንዲገባ አድርጎታል። ለዚህም ይመስላል ለአካሄዱ የተመቹለትን እንደ እስክንድር አይነት ለድርድሩ ፍላጎት እንዳላቸው ያሳዩ ኃይላት በጀርባ እያነጋገረ ያለው። የጠነከረ አቋም የሚያራምዱ የነ ዘመነ አይነቶቹ የፋኖ ቡድኖች ግን ከአብይ ጋር ከምንደራደር አንገታችን ለካራ ይሁን እያሉ ነው። በዚህም እነ ዘመነ የሰላም ካውንስሉንም ሆነ የምክክር ኮሚሽኑን እንቅስቃሴ እንደማይቀበሉት በማስታወስ እነዚህኑ ተቋማት የፖለቲካ ደላሎች በማለት ነው የሚጠሯቸው። እንደ ዘመነ ካሴ አነጋገር ፋኖ ከአማራ ሕዝብ ህልውና መረጋገጥ በኋላ የምትኖረዋን ኢትዮጵያ እውን ስለማድረግ ነው እያሰበ ያለው። በዚህ ሂደት ማለትም ከአማራ ህልውና መረጋገጥ እውን መሆን በኋላ ለሚመሰረተው መንግስት ካሁኑ ከሌሎች የፖለቲካ ኃይሎች ጋር እየሰራን እንገኛለንም ብሏል ዘመነ። እንዲህ እነ ዘመነ ከአቋማችን ንቅንቅ አንልም፣ ከአብይ ጋር አንደራደርም ሲሉ አቋማቸውን እያንጸባረቁ ባሉበት ሰዓት መንግስት በሌላ በኩል በአውደ ውጊያው የተጠናከረ ዘመቻውን የገፋበት ሲሆን ከሁሉም በላይ ግን ዋና ዋና የፋኖ አመራሮችን ኢላማ ያደረጉ እንቅስቃሴዎችን በማካሄድ ላይ ስለመሆኑም እየተሰማ ነው። የፋኖ አመራሮች በሰላማዊ መንገድ እጅ እንዲሰጡ፣ በቁጥጥር ስር እንዲውሉ ወይም እርምጃ እንዲወሰድባቸው ታስቦ በመንግስት በኩል መጠነ ሰፊ እንቅስቃሴ እየተደረገም ይገኛል። መንግስት ለዚህ ውጥኑ በፋኖ መንደር ያለውን የሐሳብና የአካሄድ ልዩነት ለመጠቀም አስልቶ የሚሆነውን ሁሉ በንቃት እየተከታተለ የሚገኝ ሲሆን ለዚህም ነው ከሰሞኑ ብዙ አዳዲስ ጉዳዮች እየተሰሙ ያሉት። ከአሰግድ መኮንን መያዝ በኋላ ከትላንትና በስቲያ በወጣ መረጃ በጎጃም ከሚንቀሳቀሱ የፋኖ ኃይሎች መካከል የአንደኛው አመራር የነበሩት ኮሎኔል ጌታሁን መኮንን ለመከላከያ እጃቸውን መስጠታቸው ተዘግቧል። ኮሎኔል ጌታሁን ለመከላከያ እጃቸውን የሰጡት በጎጃም ከሚንቀሳቀሰውና በዘመነ ካሴ ከሚመራው የጎጃም ፋኖ ጋር የተፈጠረውን አለመግባባት ተከትሎ ቀደም ብሎ እሳቸው በሚመሩት ጦር ላይ ተኩስ የተከፈተ በመሆኑ ነውም ተብሏል። በደቡብ ጎንደር አካባቢ የሚንቀሳቀሱት ፋኖ ስመኘው መብራቱ ከሰሞኑ ከመከላከያ ጋር በተደረገው ውጊያ መገደላቸውም ሌላኛው አዲስ ጉዳይ ነው። ከዚህ አንጻር መንግስት የፋኖ አመራሮችን ከመቼውም ጊዜ በላይ ኢላማ ውስጥ እንዳስገባቸው ይነገራል። እረኛውን በመምታት መንጋዎቹን የመበተን ስልታዊ አካሄዱንም በተመረጡ አካባቢዎች በሚደረግ ውጊያ አስቀጥሎታል። ለዚህ ደግሞ እጅ ሰጡ የሚል ዜና የሚሰራባቸው እንደ አሰግድ መኮንን አይነቶቹን የፋኖ ወሳኝ ሰዎች መንግስት እየተጠቀመባቸው እንደሆነም ሰፊ ግምት አለ። ይህን ተከትሎም ከወር ግድም በፊት የፋኖን ትግል የተቀላቀሉት ብርጋዴር ጀነራሉ ተፈራ ማሞ ከበድ ያለ አደጋ ውስጥ ስለመሆናቸው እየተነገረ ይገኛል። አሁን ላለው የፋኖ ትግል እንደ ምልክት ከሚታዩ ሰዎች መሃል አንዱ የሆኑት ብርጋዴር ጀነራሉ ተፈራ ማሞን መንግስት አሳዶ ለመያዝ እቅድ አውጥቶ መንቀሳቀስ ከጀመረም ሰነባብቷል። በመሃል የፋኖ አሰግድ መኮንን መያዝ ተሰማ እንጂ መንግስት በዋነኝነት ጀነራሉን ነው መያዝ የሚፈልገው ነው የሚባለው። ምናልባት አሰግድ መኮንን ከመከታው ጦር ጋር በነበረ ዋጋ አስከፋይ ውጊያ ምክንያት በመሃል በመንግስት እጅ ላይ ቢወድቅም ብርጋዴር ጀነራሉም ዋነኛ ኢላማ ውስጥ የገቡ ሰው ናቸው። ከ2 ሳምንታት ግድም በፊት ጠቅላይ ሚኒስትሩ ከፖለቲካ ፓርቲ አመራሮች ጋር በነበራቸው ውይይት ላይ ስም ሳይጠቅሱ እነ ብርጋዴር ጀነራል ተፈራ ማሞ አይነት ሰዎችን ለትግል በረሃ የመውረዳቸውን ነገር ሲተቹ ተሰምተዋል። ስማቸው አይነሳ እንጂ እነ ገዱ አንዳርጋቸውም በዚሁ የጠቅላዩ ንግግር ውስጥ ነካ ተደርጓል።
የሆነም ሆነና ከታማኝ የወሬ ምንጮች በኩል እየወጡ ባሉ መረጃዎች መሰረት ብርጋዴር ጀኔራል ተፈራ ማሞ በሚንቀሳቀሱበት የሰሜን ሸዋ ቀጠና መንግስት መረጃዎችን መሰረት አድርጎ ሰውየውን ለመያዝ ብርቱ ኦፕሬሽን እያካሄደ መሆኑ ተነግሯል። ለዚህም ይመስላል ከሰሞኑ በዚሁ ቀጠና ከበድ ያለ ውጊያ እየተካሄደ ነው የተባለው። ከሳምንት በፊት ኮሌጅ በጥሶ የተመረቀ ልጃቸውን በአካል ተገኝቶ ማስመረቅ ያልሆነላቸው ብርጋዴር ጀኔራሉ ተፈራ ማሞ መከላከያ እያሳደዳቸው ነው የተባለው። በዚህም መከላከያ ጀነራሉን ለመያዝ እያደረገ ባለው ጥረት ውስጥ እንዳሰግድ መኮንን ያሉ ሰዎችን በመረጃ ምንጭነት ሊጠቀምባቸው ይችላል የሚል ሰፊ ግምት አለ። አሰግድ አሁን በመንግስት እጅ ውስጥ እንደመሆኑ በሚካሄድበት ምርመራ ወሳኝ የተባሉ የፋኖ መረጃዎችን በውድም ይሁን በግድ አሳልፎ እንዲሰጥ መንግስት የሚችለውን ሁሉ ሊያደርግ እንደሚችል ይገመታል። ስለሆነም ብርጋዴር ጀነራል ተፈራ ማሞን ጨምሮ ሌሎችም በተለይም በሸዋ ቀጠና የሚንቀሳቀሱ የፋኖ ወሳኝ ሰዎች ከፊታቸው ከበድ ያለ ፈተና እየጠበቃቸው እንዳለ ነው የሚሰማው።